ዩኒቨርሲቲ ከመምጣታችሁ በፊት መያዝ የሚጠበቅባችሁ ነገሮች ይኖራሉ። ዝም ብላችሁ እንዲሁ ተነስታችሁ ልብሳችሁንና ጫማችሁን ብቻ አድርጋችሁ ወይም ደግሞ የሆነ አንዳንድ ነገሮችን ብቻ ይዛችሁ አይደለም መምጣት የሚጠበቅባችሁ። እዚህ መጥታችሁ የማታገኟቸው ነገሮች ይኖራሉ። እነዛን ነገሮች ከቤታችሁ በመጀመሪያ አውቃችሁ ነው ይዛችሁ መምጣት ያለባችሁ። ስለዚህ እኔ ለመጀመሪያ ጊዜ ስመጣ አስታውሳለሁ። ምንም አይነት ቦርሳዬ በጣም ትንሽ ናት። ትንሽ ልብስ፣ ትንሽ ደብተርና የሆነ አንድ ሁለት መጽሐፍ ብቻ ነው ይዤ የመጣሁት። የያዝኩት መጽሐፍ ለራሱ የሆነ ፊዚክስ ነው maths እንደሆነ መጽሐፍ ማለት ነው። ምንም አይነት ነገር ስላልነበረኝ፣ ምንም እውቀት ስላልነበረኝ። ነገር ግን መጀመሪያ ከመምጣታችሁ በፊት መያዝ የሚጠበቅባችሁ ነገሮች ይኖራሉ። ዩኒቨርሲቲ ውስጥ ገብታችሁ ላለመረበሽ ማለት ነው። ወይም ደግሞ የሆነ ያጣችሁት ነገር ያለ እንዳይመስላችሁ እነዚህ ነገሮች ይዛችሁ መምጣት ይኖርባችኋል። አንደኛና የመጀመሪያው ቦርሳ፣ ትልቅ ቦርሳ መግዛት። ስትገዙ ዝም ብላችሁ ለጊዜያዊ የሚሆነኝ ወይም ደግሞ ለጊዜያዊ ብቻ ነው የምፈልገው፣ 2 ወር 3 ወር ብቻ ነው ተቀምጬ የምመጣ፣ ለአንድ ዓመት ብቻ አይደል እንዴ ብላችሁ ትንሽ ቦርሳ ወይም ደግሞ ዝም ብሎ እርካሹን ቦርሳ መግዛት የለባችሁ። 4 ዓመት ወይም 5 ዓመት ነው ዩኒቨርሲቲ ውስጥ የምታሳልፉት በየጊዜው ማለት ነው። ስለዚህ ቦርሳ ስትገዙ ተለቅ ያለ ቦርሳ ግዙ። በቃ ቋሚ ትልቅዬ ጥንካሬ ያለው በጣም አሪፍ የሆነ ቦርሳ ግዙ። ያ ቦርሳ ሙሉ material ኣችሁን በቦርሳችሁ ብቻ pack አድርጋችሁ እንድትመጡና ምንም አይነት ሌላ ተጨማሪ እቃ፣ ውስብስብ የሆነ እቃ የለባችሁ። አንደኛ መኪና ውስጥ እንዳትረሱትም ያግዛችኋል። ሁለተኛ ሙሉ እቃችሁን ትይዙበታላችሁ። Locker ኣችሁትም ስታስቀምጡት ምንም አይነት የተበሰበሰ ነገር አይኖርም ማለት ነው። ስለዚህ ትልቅ ቦርሳ መግዛት ይኖርባችኋል። ሁለተኛውና ዋነኛው ደግሞ ያላችሁን ልብስ በሙሉ ያዙት። ልብሳችሁን በሙሉ መያዝ በጣም ነው ጥቅም ያለው፣ በጣም ማለት ነው። ለምን መሰላችሁ? አንዳንድ ሰው ሶስት አራት ሱሪ ብቻ ይዝና ሌላውን ሱሪ ካለው ድንገት ያስቀምጥና ይህን ሌላ ጊዜ ለብሰዋለሁ፣ እዛ ለብሼ ይሄ ላይጠቅመኝ ይችላል፣ እነዚህ ይበቁኛል ምናምን ሊል ይችላል። ነገር ግን ልብሳችሁን ሙሉ ለሙሉ መያዛችሁ ዩኒቨርሲቲ ውስጥ ገብታችሁ final assignment ወይም ደግሞ exam፣ mid exam ምናምን ሲደርስባችሁ ትጨናነቁና ልብስ የማጠቢያ ጊዜ አይኖራችሁም። ያኔ ልብሳችሁን ትለብሱታላችሁ። አንድ ደግሞ ልብስ ለማጠብም በየጊዜው በየሳምንቱ በየሁለት ሳምንቱ ከምታጥቡ አንዴ በወር ታጥባላችሁ፣ አንዴ pack አድርጋችሁ ታስቀምጣላችሁ። ስለዚህ ሙሉ ልብሳችሁን መያዛችሁ በጣም ጥቅም አለው እንጂ ምንም አይነት ጉዳት የለውም። ስለዚህ ሙሉ ልብሳችሁን ያዙ፣ ሱሪያችሁንና ቲሸርታችሁን ወይም ደግሞ ኮት። የምትሄዱበት አካባቢ ላይ ብርዳማ ሊሆን ስለሚችል ምሽት ላይ ደግሞ በብዛት ብርድ ነው፣ ሙቀት ያን ያህል ስላልማይሆን ልብሳችሁ ሙሉ ለሙሉ መያዛችሁ ምንም አይነት disadvantage የለውም፣ ጥቅም ነው ያለው ማለት ነው። ሶስተኛው በሶ ነገር ያዙ። በሶ ከቻላችሁ፣ ማዘጋጀት ከቻላችሁ በሶ፣ ካልቻላችሁ ደግሞ የለውዝ ቅቤ ይዛችሁ ብትመጡ ተመራጭ ነው። ምክንያቱም የዩኒቨርሲቲ ምግብ ላይስማማችሁ ይችላል። አንዳንዴ ደግሞ ልትራቡ ትችላላችሁ፣ ላያጠግባችሁ ይችላል፣ እንደ ቤተሰብ ላይሆን ይችላል። በእርግጥ አሪፍ ነው፣ ነገር ግን አንዳንዴ ምሽት ላይ ከጥናት መልስ ምናምን ልትራቡ ትችላላችሁ። አእምሯችሁ ምግብ በጣም ይፈልጋል በምታጠኑ ሰዓት። ስለዚህ ስታጠኑ በጣም ትራባላችሁ። ማታ ላይ 4 ሰዓት 5 ሰዓት አካባቢ ላይ 12 ሰዓት እስከ 1 ሰዓት በልታችሁ 4 ሰዓት 5 ሰዓት ልትራቡ ትችላላችሁ። ያኔ የሆነ የምትቀመስ ነገር ካለቻችሁ እንዳትጎዱና ያው normal አይምሯችሁ function እንዲያደርግ በስነ ስርዓት ያግዛችኋል ማለት ነው። ስለዚህ የምትይዙትን በሶ 4-5 ኪሎ በትንሽም ቢሆን ችግር የለውም። ያው ትንንሽ በሳምንት ሶስት አራት እየበጠበጣችሁ ለመጠቀም በሶ ነገር ብትይዙ፣ ካልቻላችሁ ደግሞ የለውዝ ቅቤ ብትገዙ፣ የለውዝ ቅቤ አለ የሚሸጥ በትንሹም በትልቁም፣ ያንን ገዝታችሁ ብትጠቀሙ በዳቦ ለመብላት ይመቻችኋል። በጣም አሪፍም ስለሆነ በሶ ከቻላችሁ በሶ፣ ካልቻላችሁ የለውዝ ቅቤ ይዛችሁ መምጣት ይኖርባችኋል ማለት ነው። አራተኛው ጫማችሁን ሙሉ ለሙሉ ያዙት። ሽፍን ጫማ ካላችሁ በተለይ ሽፍን ጫማ በጣም ያስፈልጋችኋል። ግቢ ውስጥ ስፖርት ትሰራላችሁ፣ በጠዋት የምትሄዱበት ነገር ቤተክርስቲያን ምናምን ልትሄዱ ትችላላችሁ። ስለዚህ ሽፍን ጫማ በጣም ያስፈልጋችኋል። አንደኛ ያው አየሩ ንፋሱ ምናምን ስለሆነ ለእግራችሁም አሪፍ ነው። ሁለተኛ ደግሞ በየጊዜው ማጠብ ላይጠበቅባችሁ ይችላል። ሽፍን ጫማ ተቀያያሪ ሲሆን የተሻለ ይሆናል። ስለዚህ ሽፍን ጫማ ያላችሁን ይዛችሁት ነው እቤት በቃ እንዲህ ያላችሁን ለ personal የምትጠቀሟቸውን ነገሮች ለሌላ ጊዜ ይሆኑኛል ብላችሁ ጥላችሁት አትምጡ። ምክንያቱም life ኣችሁ ዩኒቨርሲቲ እስከገባችሁ ድረስ አንድ አመት ወይም ደግሞ 8 ወር 7 ወር ነው ተቀምጣችሁ የምትወጡ። ስለዚህ እነዛን ጊዜዎች ያው ቤታችሁ ጥላችሁ መምጣታችሁ ምንም አይነት ጥቅም የለውም። ይዛችሁት ኑ ነው በቃ። ልብሳችሁንም እነዚህ አንዳንድ ጫማዎችን ምናምንም ስትመጡ ይዛችኋቸው ኑ። ሌላኛው አምስተኛው earphone፣ ሳሙና የመሳሰሉት ነገሮች፣ ደብተር ምናምን ይዛችሁ። Earphone አሁን በጣም ወሳኝ ነገር ነው። Computer class፣ digital library ልትጠቀሙ ትችላላችሁ።
Dorm ውስጥ ላለመረባበሽ፣ እናንተም እንዳትረብሹ፣ ሌላ ሰውም እንዳይረብሻችሁ earphone ልትጠቀሙ ትችላላችሁ። አንዳንዴ ከጥናት በኋላ ራሳችሁን እንደ ማዝናናት ልትጠቀሙበት ትችላላችሁ። ስለዚህ earphone መጥቼ እገዛለሁ ከምትሉ እዚህ መታችሁ ሙሉ ገንዘባችሁን በቃ ለምትፈልጉት ነገር ስላችሁ ለ assignment ወጪ ታወጣላችሁ፣ ሻይ ቡና ልትሉበት ትችላላችሁ። አንዳንድ የሚያስፈልጓችሁ ነገሮች አሉ must የሚባሉ፣ ለእነሱ ነገሮች ልትጠቀሟቸው ትችላላችሁ እንጂ መታችሁ ሌላ ወጪ ማውጣት አይኖርባችሁም። ልብስ ለመግዛት፣ ጫማ ለመግዛት፣ earphone ምናምን ለመግዛት ላለመጠቀም ገንዘባችሁን ሙሉ ስትመጡ አዘገጃጅታችሁ ብትመጡ፣ በቦርሳችሁ ይዛችሁ ሙሉ እቃችሁን ብትመጡ የተሻለ ይሆናል ማለት ነው። ስለዚህ earphone፣ ሳሙና፣ ደብተር ምናምን፣ ሳሙናም ከቻላችሁ ከቤታችሁ ስትመጡ ይዛችሁ ብትመጡ አንድ ደርዘን ማለት ነው፣ በቃ 12ቱን ፍሬ ይዛችሁ ብትመጡ እዚህ መታችሁ ወጪ ላለማብዛት ይጠቅማችኋል። ስለዚህ ያንን ማድረግ አትርሱ። ሌላኛው ስድስተኛው ATM እና ወይም ደግሞ ባንክ account ያስፈልጋችኋል። ATM በጣም አስፈላጊ ነው ለግቢ ተማሪ። ምክንያቱም ግቢ ውስጥ ATM ም ስላለ ገንዘብ ለማውጣት ሙሉ ደግሞ ከከተማ አንዳንዴ ወጣ ሊል ይችላል ባንክ ቤት ምናምን። ስለዚህ ባንክ ቤት ድረስ ከመሄድ ገንዘብ በሚያስፈልጋችሁ ሰዓት በ ATM ልታወጡ ትችላላችሁ። ካልቻላችሁ ግን ባንክ account ያስፈልጋችኋል። በጓደኛ account አስልከዋለሁ ምናምን የሚል ነገር አይሰራም። ባንክ account ካልከፈታችሁ ክፈቱ፣ ከከፈታችሁ ATM ለማውጣት ሞክሩ። ካልሆነ ግን ባንክ account በጣም ያስፈልጋችኋል፣ ግድም ነው ማለት ነው። ስለዚህ ባንክ account ለመክፈት ሞክሩ። ሌላኛው ሰባተኛው ደግሞ ያው ነጠላ ያዙ። ኦርቶዶክስ ከሆናችሁ ነጠላ ያስፈልጋችኋል። አብዛኛው የግቢ ተማሪ ቤተክርስቲያን ጠዋት ጠዋት በብዛት ስለሚያዘወትር ነጠላ ያስፈልጋችኋል። ቤተክርስቲያን መሄድም ስላለባችሁ ነጠላ ከሌላችሁ ያው እዚህ መጥቼ እገዛለሁ ከምትሉ ገዝታችሁ ኑ። ካላችሁ ግን ነጠላችሁን እንዳትረሱ ለማሳሰብ ያህል ነው። በእርግጠኝነት አትረሱትም ብዬ አስባለሁ። ስለዚህ ነጠላችሁን ያዙ። ሌላኛው ስምንተኛውና የመጨረሻው መጽሐፍ ያዙ። ይሄ ፊዚክስ፣ ኬሚስትሪ፣ maths ምናምን አይደለም። መጽሐፍ ያዙ። መጽሐፍ ቅዱስ ሊሆን ይችላል፣ መንፈሳዊ መጽሐፍ ሊሆን ይችላል፣ ልቦለድ ሊሆን ይችላል፣ psychological ሊሆን ይችላል፣ ስለ ቢዝነስ የሚያጠና ሊሆን ይችላል። መጽሐፍ መያዝ ለምን መሰላችሁ የሚጠቅማችሁ? ዩኒቨርሲቲ ውስጥ የገባችሁ እንዲሁ በመንግስት ተቀጥሮ ብቻ ለመኖር አይደለም። ዩኒቨርሲቲ ውስጥ ስትገቡ ብዙ life ኦች አሉ፣ ብዙ የሚፈታተናችሁ ነገርም አለ። ከነዛ ነገሮች እራሳችሁን አግላችሁ time ኣችሁን ለመጠቀም በስነ ስርዓት ነጋችሁን ለማሳመር የሚረዳችሁ ብዙ ነገሮች አሉ። ራሳችሁን ማሳደግ ላይ focus እንድታደርጉ ያደርጋችኋል መጽሐፍ ማለት ነው። ልቦለድም ቢሆን ችግር የለውም፣ አንዳንድ ነገር ትማሩበታላችሁ። ከማይረባ ጓደኛ፣ ከሚያበላሻችሁ ጓደኛ ጋር ከመዋል መጽሐፍ ማንበብ በጣም የተሻለ ነው። ከዚህ ራሳችሁን ለማሳደግና ጥሩ ቦታ ለመድረስ ነገ ላይ ከ4 ዓመት በኋላ ስትወጡ እንደ አብዛኛው ሰው ስራ አጣሁ እኮ ምናምን ብላችሁ ላለመጨናነቅ ራሳችሁን ሊያግዝ የሚችል መጽሐፍ አንብቡ። ስለ ራሳችሁ የሚያስረዳ ብዙ አይነት መጽሐፍ አለ። PDF አለ። በእርግጥ ግን ከቻላችሁ መጽሐፉን ካገኛችሁ በመጽሐፍ አንብቡት። መጽሐፍ ይዛችሁ መምጣታችሁ ሶስት አራት መጽሐፍ ይበቃችኋል። እነሱን ይዛችሁ ኑ። ሌላኛው የመጨረሻው ያው የትምህርት ማስረጃችሁን እንዳትረሱ። እርግጠኝነት አትረሱትም፣ ግን ለማሳሰብ ያህል ነው። አንዳንዴ አእምሯችን busy ሲሆን ምናምን የምንዘነጋቸው ነገሮች አሉ። ማይረሱ ነገሮች ልንረሳ እንችላለን። ስለዚህ የትምህርት ማስረጃችሁን ያው ዩኒቨርሲቲያችሁ አሟሉ የሚላችሁ material ኦች አሉ። እነሱን ነገሮች እንዳትረሱ። እነዚህ ናቸው። ዩኒቨርሲቲ ስትመጡ ያን ያህል እንደምታስቡት አይደለም። ዩኒቨርሲቲ ካሰባችሁት በታች ወይም ደግሞ ካሰባችሁት በላይ ሊሆን ይችላል። እንደየግለሰቡ ይለያያል። ስለዚህ ዩኒቨርሲቲ ስትመጡ እነዚህ ነገሮች ብታሟሉ በጣም ይጠቅማችኋል። ያው እዚህ መታችሁ ልግዛ ምናምን ብላችሁ ወጪ ከምታበዙ ስትመጡ ሙሉ በቃ ሙሉ ለሙሉ አጠናቃችሁ ማውጣት የሚጠበቅባችሁን በቦርሳችሁ full አድርጋችሁ ሌላ material ላለመያዝ ጫማችሁንም ልብሳችሁንም በሷችሁንም ማንኛውንም የምትይዙትን ነገር ሙሉ በትልቁ ቦርሳ፣ መጀመሪያ ላይ ትልቅ ቦርሳ ያልኳችሁም ለዚህ ነው። በትልቁ ቦርሳ አድርጋችሁ መምጣታችሁ በጣም ለዚህ ለዚህ ያገለግላችኋል። ይሄንን ነው ማለት የምፈልገው። ዩኒቨርሲቲ ከመምጣታችሁ በፊት እነዚህን ስምንት ነገሮች አሟልቷችሁ ብትመጡ ያው ያለመጨናነቅ ብዙ ነገራችሁን ታሻሽላላችሁ ብዬ አስባለሁ። ይሄ ነው። በጣም አመሰግናለሁ እስከ መጨረሻ ድረስ ስላያችሁ። Thank you so much። Support አድርጉኝ። Like፣ share፣ subscribe በማድረግ አበረታቱኝ እላለሁ። አመሰግናለሁ።